بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ ወንድም እህቶች፣ የአላህ Subhanahu Wa Ta'ala ፍቃድ ከሆነ በአንድ ርዕስ ላይ ማስታወሳችሁ ይኖረኛል። ይህም ርዕስ ማለት ነው መልካም ጓደኛ አስፈላጊነትና አንገብጋቢነት የሚል ይሆናል። በእግረ መንገድ ደግሞ የመልካም ጓደኛም ያለን የሆኑ ሰዎች ይህንን መልካም ጓደኛችን ላለማጣት ልናደርገው የሚገባ ጥንቃቄና የአንዳንዶቻችን ስህተት የምንዳስስ ይሆናል ማለት ነው። ይህም ኢንሻአላህ እንደ መግቢያ የሼህ አብዱረዛቅ አልበድር ሐፊዘሁላሁ ተዓላ ወረዓህ የእሳቸው ንግግር አስቀድማለሁ። የእሳቸው ንግግር በመሃል መሃል እያቆምኩኝ የተወሰኑ ቁም ነገራቶችን በመጨመር ማቀርብላችሁ ይሆናል። መጨረሻ ላይ ማለት ነው በዚህ ላይ አንዳንድ ነገራቶችን በማለት የምንጨርስ ይሆናል ማለት ነው። ኢንሻአላህ ቀጥታ ወደ ሼህ አብዱረዛቅ አልበድር ንግግር እንሄዳለን ማለት ነው።
أحد التابعين وحديثه في السنن يقول: أقبلت على المدينة فقلت: اللهم ارزقني رفيقا صالحا، فرزقني الله بأبي هريرة ورافقه واستفاد منه.
ጦይቢ ሼህ አብዱረዛቅ ንግግራቸው ሲጀምሩ ምን አሉ? አሐዱ ታቢዒን አሉ። ከታቢዒዮች መካከል አንዱ። እንግዲህ ታቢዒዮች ብሎ ማለት የሰሐባ ተማሪዎች ናቸው። የሰሐባ ተማሪዎች ናቸው። ነብዩ አለይሂ ሰላቱ ወሰላም ያላዩ ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ካዩ ከሰሐባዎች ትምህርት የወሰዱ እነዛ ሁለተኛው ክፍለ ዘመን ላይ የነበሩ ታላላቅ የዲን ሊቃውንቶች እነዛ ቀደምቶች ሰለፎች ናቸው። እና ይህ ከታቢዒዮች መካከል አንደኛው የቁል ምን ይላል? አቅበልቱ ዐለ አልመዲና፣ ወደ መዲናው ጉዞ ጀመርኩኝ፣ ወደ መዲና አቀናሁኝ፣ ወደ መዲና ሄድኩኝ ይላል። ፈቁልቱ ልክ መዲና ላይ ደግሞ እንዲህ ብዬ ዱዓ አደረኩኝ። ወደ መዲና ሳቀና እንዲህ ብዬ ዱዓ አደረኩኝ ይላል። የትኛው ዱዓ? اللهم ارزقني رفيقا صالحا፣ አላህ ሆይ መልካም የሆነን ጓደኛ ወፍቀኝ፣ አላህ ሆይ መልካም የሆነ አቀማማጭ ስጠኝ፣ ጥሩ ጓደኛ መካሪ ስጠኝ ብዬ አላህን Subhanahu Wa Ta'ala ዱዓ አደረኩኝ አሉ። ከዛ በኋላ የታቢዒ ፈረዘቀኒ አላሁ ቢአቢ ሁረይረተ ረዲየላሁ ዐንሁ፣ አላህ Subhanahu Wa Ta'ala ዱዓዬን ሰምቶ አቡ ሁረይራን ወፈቀኝ ይላል። ወራፈቀሁ አቡ ሁረይራን ጓደኛ አድርጎ ያዘው። ወስተፋደ ሚንሁ ከሱም ደግሞ ማለት ነው በጣም ብዙ የሆኑ የዲንም ሆነ የዱንያ ጥቅሞችን አገኘ ይላሉ። እንግዲህ ይሄ አላህ Subhanahu Wa Ta'ala ለዚህ ታቢዒ ባደረገው ዱዓ የሰጠው ወአለይኩም ሰላም ወበረካቱ ያደረገው ትልቅ የሆነ ኒዕማ ነው ማለት የሰጠው የሆነ ነገር ነው። እንግዲህ ታቢዒ እንግዲህ አስቡት ምን ብሎ ዱዓ እንዳደረገ። እንግዲህ እኛ አሁን ለምሳሌ የሆነ ሀገር ላይ ብንገባ የሚያሳስበን ምንድነው? የሚያስጨንቀን ነገር አለ። ግን ይህ ሰው የታቢዒ ሌላ ነገር አላስጨነቀውም። ምንድነው ያስጨነቀው? መልካም ጓደኛ መካሪ ያስፈልገዋል። እና اللهم ارزقني رفيقا صالحا፣ መልካም ጓደኛ አንተ ስጠኝ፣ አንተ ወፍቀኝ አለና ይህንን ዱዓ አደረገ። አላህ Subhanahu Wa Ta'ala ማን ሰጠው? አቡ ሁረይራ ሰጠው ማለት ነው። ከዛም በኋላ እንግዲህ ሼህ አብዱረዛቅ ምን ይላሉ?
فالدعاء تسأل الله سبحانه وتعالى أن يرزقك الرفيق الصالح، هذه من الدعوات المهمة، أن يرزقك الرفيق الصالح، الأخ المعين على طاعة الله سبحانه وتعالى.
ቀጥሎ ምን አሉ ሼህ አብዱረዛቅ? ዱዓ ማድረግ አለ፣ ዱዓ አለ፣ ዱዓ አድርጉ እየመከሩ ነው። በዛው ማለት ነው። ተስአሉ አላህ Subhanahu Wa Ta'ala፣ አላህን ትለምነዋለህ፣ ጥራት የተገባው ከፍ ያለው ጌታችን አላህን ትለምነዋለህ። አን የርዙቀከ الرفيق الصالح፣ ረፊቅ الصالح መልካም ጓደኛ፣ መልካም መካሪ አላህ እንዲሰጥ፣ መልካም ጓደኛ እንዲሰጥ አላህን መለመን አለብህ። هذه من الدعوات المهمة። ይሄ ዱዓ በጣም አስፈላጊና አንገብጋቢ የሆነ ዱዓ ነው። ስንቶቻችን ረስተነዋል ይሄን ዱዓ? እንደው አንድም ቀን ይሄን ዱዓ አድርገን ማናቅ ስንቶቻችን አለን ይሆን? ግን ምን እያሉ